ውድ ተመልካቾቼ እንግዲህ ይህችን በምስሉ ላይ የምታዩት የ1 ዓመትን ህፃን አባቷ ከነ ህይወቷ ሊቀብራት ያለ እንዴት ሊቀብራትስ ቻለ የሚለውን አብረን እንከታተላለን። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ። ነባሮቹ ደግሞ ምንጊዜም እንደምታበረታቱኝ like፣ share፣ comment እያደረጋችሁ እንደምታበረታቱኝ አሁንም አበረታቱኝ። Like፣ share ማድረጋችሁን አትዘንጉ ብዬ እላችኋለሁኝ። እንደው ጊዜም እንደምላችሁ ለመጥፎ ነገር ሰበብ አያድርገን ብላችሁ ዱአ አድርጉ። ሀገራችንን ሰላም ያደርግልን፣ ህዝባችንን ይጠብቅልን። ከመጨካከን ወጥተን ወደ መተዛዘን የምንሄድበትን ነገር ይወፍቀን። እንዲሁም ደግሞ ሰበቡን ለጥሩ ነገር የምናደርግ አላህ ያድርገን። እንግዲህ ይቺ ምስሉ ላይ የምትመለከቷት ልጅ የ1 ዓመት ህፃን ልጅ ናት። አባቷ እንግዲህ እውነተኛ ነው። ይህም የተፈጸመው በደቡብ ኢትዮጵያ ምዕራብ ኢትዮጵያ ላይ በደቡብ ምዕራብ የተከሰተ ድርጊት ነው። ይኸውም ሚያዝያ 10 ቀን እንግዲህ በዚህ በጣም እውነት ነው ጉዳዩ። የ1 ዓመት ህፃኑ ልጁን ከነ ህይወቷ ሊቀብራት ያለ ወላጅ አባት ነው። ምን ያህል ቢጨክን ነው ይችን የወላጅ አባቱ የ1 ዓመት ህፃኑን ለመቅበር የተገደደው? እና በኢትዮጵያ በምዕራብ ኢትዮጵያ ላይ ሚያዝያ 10 ቀን ከቀኑ 11 ሰዓት ላይ ከሚስት ጋራ የጭቅጭቅ ጠብ ይመጣል። በዚህ ጸብ ምክንያት እንግዲህ ይቺ ልጅ እናት ጥላት ትሄዳለች። ግን በእናትና በአባት መካከል ላይ ያለን ጸብ ይቺ ህፃን ልጅ ምን ይመለከታታል? ምን አገባት በዚህ ህፃን ላይ የሚፈረድባት? ስለዚህ እናት ደግሞ ይህንን በማየት ጥላበት ስትሄድ ይቺ ልጅ ደግሞ እናቷን ከፊቷ በማጣቷ ታለቅሳለች፣ ትጮኻለች፣ ሰላም ትነሳዋለች። ለምን እናቷን ነው የምትፈልገው። እናቷን የምትፈልግበት ምክንያት በአብዛኛውን ህፃናት የ1 ዓመትና የ2 ዓመት ልጆች ከእናታቸው ጎን አይርቁም። ስለዚህ ጡትም ፈለጉ፣ ምግብ ፈለጉ፣ ሽታዋ ብቻ ለእናት ልጅ በቂ ነው የሚባል ነገር አለ። እና ይቺ ልጅ ግን እናቷን ካጣች ጀምሮ ሰላም ትነሳዋለች፣ ታለቅሳለች። ዝም በይ ቢላት ዝም ልትልለት አልቻለችም። እንግዲህ ያለው ውሳኔ እንግዲህ ጉድጓድ ቆፍሮ ልጅቱን ከነ ህይወቷ መቅበር የሚለውን ያስብና እዛው ቤቱ ግቢ ላይ ጉድጓድ እየቆፈረ እያለ እንግዲህ ጎረቤቶች ያያሉ። ጎረቤቶች ሲያዩ ደግሞ ይህን ነገር ለፖሊስ ጥቆማ ይሰጣሉ። ፖሊስ ደግሞ ይህን ጥቆማ አድርጎ በመምጣቱ አልሐምዱሊላሂ ረቢል ዓለሚን ይቺ ልጅ ጎረቤቶችም ሆነ ፖሊሶች እንድትተርፍ ተባብረውላታል ማለት ነው። ህይወቷ ሳይደፈን በጉድጓዱ ውስጥ ደርሰውላታል ማለት ነው። በጣም እንዴት አባት በልጁ እንደጨከነ በጣም ግራ የሚገባ ጊዜ የመጣንበት ነው። እና ወላጅ አባት ይህን ነገር ለምን ሊፈጽመው ቻለ እንዴ? ስለዚህ እንደዚህ አይነት ነገሮች ደግሞ እየተበራከቱ ስለመጡ ብለዋል ጎረቤቶች፣ አሳማሚ ቅጣት መወሰን አለበት ብለው ነው ያሉት ማለት ነው። አሳማሚ ቅጣት እንዲገባው ያስፈልጋል ይህ ሰውዬ። እና ብዙ እንደነዚህ አሁንም በሚዲያ ያልወጡ ብዙ ነገሮች ጭካኔ የተሞላባቸው ድርጊቶች እየተፈጸሙ ስለመጡ እና ውሳኔ እንዲወሰንበት ብለው ተናግረዋል ማለት ነው። እንግዲህ ያው በቁጥጥር ስር ውሏል። ፖሊስም እንግዲህ እናቲቱን አስፈልጎ ልጅቱን ለወላጅ እናቷ አስረክቧታል ማለት ነው። ግን ለምንድን ነው ጊዜያዊ ጸብ ተጣልታ ሄደች እንጂ እናት እኮ የፈለገ ቢሆን በልጇ አትጨክንም። እናት በልጅ ምንም በፍጹም አትጨክንም። ለምን መሰላችሁ? እናት አይደለም ልጇን ልክ ድመት ልጇን አንጠልጥላ እየዞረች እንደምታሳድገው እናት ልጇን ቢቸግራትም ብታጣም ራሷ እየተበረደች ታለብሳለች፣ ራሷ ሳትበላ ታበላለች፣ ታጎርሳለች እንጂ ልጇን ጨክና አትጥልም። ግን ለጊዜያዊ ጠብ እስኪ ሞክረው የሚባል አባባል አለን። ባልና ሚስት ሲጣሉ እስኪ የልጅን ኃላፊነት እስኪ ሞክረው ብላ ሊሆን ይችላል እሷ ጥላበት ሄደችው። እሱ ግን ለተወሰነ ጊዜ እንኳ ይችን ልጅ ይዞ መቋቋም አለመቻሉን ያየ ነው። እዚህ በፊት አላያችሁም? አንድ አባት በጋሪ እየነዳ ልጁን እንትና አዝሎ በወገቡ ላይ አዝሎ እየነዳ ጋሪ እየነዳ እየሰራ ስራ ውሎ ይገባ ነበር። ለምን? ሚስቱ ከቤት በሽተኛ ስለሆነች ያችን የተሸከማትን ሕፃን ልጅ መንከባከብ ስለማትችል ሌሎቹን ደግሞ ትምህርታቸውን እንዳይቋረጥበት ትምህርት እንዲማር ያደረገ ጀግና አባት አይተናል። እነዚህን ጀግና አባት ባየንበት ደግሞ እዚህ ደግሞ ትዕግስት የሌለውን አባት፣ ልጁን ከነ ህይወቷ ሊቀብር ጉድጓድ የማሰውን አባት ስናይ ደግሞ በጣም ይገርመናል። እውነት ጨክኖ ሊገላት ነው? ሊቀብራት ነው? ወይንስ ከነ ህይወቷ ሊቀብራት ነበር? ወይንስ ከገደለ በኋላ ሊቀብራት ነው? ከዛስ በኋላ ፈጣሪ አይጠይቀውም እንዴ? አላህ ስብሐነ ወተዓላ አንድን ነፍስ ያጠፋ ሰው ይምራል እንዴ? እሱ የዚችን የምድር ዓለምን ህይወቱን ሲያይ የመጨረሻ ዓለም የለም እንዴ? አንድ ነገር እስኪ ስንሰራ ወዳጆቼ፣ አክባሪዎቼ፣ እስኪ ፈጣሪን ከፊታችን እናስታውሰው። አላህን እስኪ ከፊታችን አምጥተን ቁጭ እናደርገው። እኛ የማናየውን እኮ የሚያይ ጌታ አለብን። እና ይሄ አሳማሚ ቅጣት የምድሩን ተውትና የሰማው እኮ ይበልጣል። በምድር ላይ ሳይሆን በሰማይ ላይ ከሞትን በኋላ የምንቀጣውን ቅጣት ለምንድን ነው የማናስታውሰው? ለምንድን ነው የወንጀል ድርጊት ተባባሪ ሆነንም ወዲያው ለወንጀል ለመፈጸም የምንጥረው? ለምንድን ነው? ለምን አባ ይህን ልጅ ተሸክሟት ለምን አይለምንም? እቺ ልጅ እኮ በሚዲያ ይዞ መጥቶ ቢለምንባት ከብዙ ነገር ታወጣዋለች። አባትየውን በስበቡ እንደውም ምክንያታዊ ትሆነዋለች። ደግሞ መያዝ ካልቻለ ለጎረቤት ባካችሁ ብሎ ማስጠጋት ለተወሰነ ጊዜ፣ ካለዛ እናቲቱን ማፈላለግ፣ እናቲቱን የማያገኛት ከሆነ ደግሞ ወስዶ ለፖሊስ እኔ አቅም የለኝም የመያዝ፣ እናቲቱ ከኔ ጋር በተፈጠረ ችግር ልጄን ጥላብኝ ሄዳለች ብሎ ፖሊስ ጋር ወስዶ ቢሰጥ፣ እንግዲህ ፖሊስ እንዳሁን አፈላልጎ ልጅቷን እናት ጋር እንዳገናኘው እናት ጋር ያገናኘው ያው ይሰራል። ከሰራ ደግሞ ግዴታ የልጅቱን ኃላፊነት የሚሰጠውን ነገር እየሰጣት እናት ልጇን የማሳደግ መብቷን ትቀበላለች ማለት ነው። ስለዚህ ውድ ተመልካቾች፣ የኢትዮጵያ ሕዝብ ወዴት እየሄድን እንደሆነ በጣም እንደው በጣም በጣም እኔ እንጃ። ሚዲያ በሰፋ ቁጥር ነገሮች እየሰፉ እየመጡ፣ ጭካኔ እየበዛ፣ ያላየነውን እያየን ያልሰማነውን እየሰማን ያለንበት ሰዓትና ጊዜ መድረሱ በጣም ያሳዝናል። ምን ጊዜም የሚሰማው በተለይ እንዴት ብሎ ነው ፈጣሪ አላህ ስብሐነ ወተዓላ ሊምረን የሚችለው? አሁን እኮ በጣም ተቆጥቶብን ነው እርስ በርሳችን የሚያብላላን የሚያጣላን፣ ፍቅር ሰላም በሀገራችን ያጣ ነው ያልሰፈነው እኮ የዚህ አይነት ጭካኔዎች በበዙ ቁጥር ጌታ እና አላህ ስብሐነ ወተዓላ እየተጣላብን ነው ከኛ ጋር ማለት ነው። ስለዚህ ሁሉም በየሃይማኖቱ እስኪ በቃን ብሎ ወደ ፈጣሪው እጆቹን እየዘረጋ ይጸልይ፣ ዱዓ ያድርግ። አገራችንም ሰላም የምትሆነው እኛ ጥሩ ነገር ስንሰራ፣ መልካም ነገር ስንሰራ፣ በመልካም ስራ ስንገኝ እንጂ እንደዚህ የከፋ አባት በልጅ እየጨከነ፣ እናት በልጅ እየጨከነች፣ እህት ወንድሟን እየገደለች፣ ወንድም እህቷን እየገደለ እየተገዳደልን እየሄድን ከሆነ እንዴት ነው ይቅር ሊለን የሚችለው? እኔ መገዳደል እንደው ፋሽን ነገር ሆነብን እንዴ? ምንድን ነው እንዴ? ነፍስ ማጥፋት እኮ በጣም የሚከብድ ወንጀል ነው። በጣም ከምላችሁ በላይ የነፍስ ማጥፋት ተጠያቂነት ያለው ነው። ራሱን እንኳ በራሱ የማጥፋት መብት የለውም። ራሱን እንኳ በራሱ ነፍሱን ያጠፋ ሰው ሶላተል ጀናዛ እንኳ አይሰገድበትም ይባላል። እንግዲህ ሳይሰገድበት ነው እዛ አይታጠብ ተጠቅሎ የሚሄደው፣ እንኳን በሰማይ በምድር እንኳ ተጸይፎ ማለት ነው። ስለዚህ ለምንድን ነው ይህ ነገር የሚሰራው የሚለውን ራሳችንን እንጠይቅ። ስለዚህ ደግሞ እነዚህ ነገሮች ደግሞ እየተበራከቱ ስለሄዱ አሳማሚ ቅጣት መደረግ አለበት ብዬ ነው የምለው እኔ። እንደነዚህ አይነት ወንጀለኞች የማያዳግም ቅጣት ሕግ መቀየርም ካለበት ተቀይሮ መፈጸም አለበት። እንደዚህ እንደዚህ ያሉ ሰዎችን ሳናንጽ ሌላ ነገር እናንጻለን፣ አገር እናሳድጋለን፣ እንለውጣለን ብንል ዋጋም የለው። ሰው ልጅ ሰውን እየገደለው እንዴት ነው አገር የምናሳድገው? እንዴት ነው የሚሆነው? ያለው ነገር በጣም ከባድ ነው። ስለዚህ ውድ ተመልካቾቼ እኔ በጣም አዝኜ እንዴት ይሄ ሰውዬ እውነት እንደው የ1 ዓመት ህፃኑ ሊቀብራት ነው ወይ ብዬ በጣም አዝኜ ነው እንግዲህ ይህንን ቪዲዮ ደግሞ ወደ እናንተ ያቀረብኩላችሁ። እናንተም እንግዲህ እንደምትገረሙበትና እውነተኛ ታሪክ እንደሆነ ነው እንግዲህ የተነገረው። በጣም ከባድ ነው። እባካችሁ ጭካኔን እናቁም፣ አንጨካከን። ጭካኔ ሊበቃን ይገባል ነው የምላችሁ። በእውነት አንጨካከን። እስከ መቼ ነው? ስንት ዓመት ነው የምንኖረው እዚች ምድር ላይ? ስንት ሺህ ዓመት አለን ከዚህ በኋላ የምንኖርበት? ለምን የቀሪ ህዝብ ነው ቀሪ ህይወትን እንዴ የዚህ እኮ የነቢዩ መሐመድ ኡመቶች እኮ እድሜያችን አጭር ነው፣ ረዥም አይደለም። እና እባካችሁ ወደ ጥሩ ነገር፣ ወደ ኸይር ነገር፣ ወደ መልካም ነገር እንመራ እላችኋለሁኝ።
አሁንም እንግዲህ አገራችንን ሰላም ያደርግልን፣ መጨካከን ይብቃ። ሁላችንም በያለንበት ፈጣሪ ይጠብቀን። ከእንደዚህ አይነት ነገር፣ ከእንደዚህ አይነት የሸይጣን ተንኮል አላህ ይጠብቀን። ሰላማችሁ ይብዛልኝ። እንግዲህ like share እያደረጋችሁ አበረታቱኝ። ሁልጊዜም የምታበረታቱኝ እናንተ ናችሁና አይዞሽ የምትሉኝ ስለምትከታተሉኝ ከልብ አመሰግናችኋለሁኝ። ክበሩልኝ። እንግዲህ በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ሰላም ብያለሁ። ክርስቲያን ወገኖችም ደህና ደሩልኝ።